ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛችኋለሁ። በዛሬው የሐሙስ ምሽት የስፖርት የመረጃ ሰዓታችን የተለያዩ ርዕሰ ጉዳዮችን እናነሳለን። ዛሬ ማንቸስተር ዩናይትድ እና ሳውዝሃምፕተን በተወዳጁ የእንግሊዝ ፕሪምየር ሊግ የ21ኛ ሳምንት ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አያይዘን ሰፋ ያሉ ነጥቦችን እናነሳለን። እንዲሁ ሪያል ማድሪድም በኮፓ ዴልሬ ዛሬ ጨዋታውን የሚያደርግ ይሆናል። ከዛሬዎቹ ጨዋታዎች ጋር የተያዙ ነጥቦችን እናነሳለን። ትልልቆቹ ክለቦችም እንዲሁ እየገባን የተለያዩ ስፖርታዊ ጉዳዮቻቸውን የምናነሳ ነው የሚሆነው። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like እያደረጋችሁ እያበረታታችሁን ከኛ ጋር እንድትሆኑ ደግሞ የተለመደ የአክብሮት ግብዣን አቀርባለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ በሀገራችን የኢትዮጵያ ፕሪሚየር ሊግን ጨምሮ በውጭም እንግዲህ በተወዳጁ የእንግሊዝ ፕሪሚየር ሊግ በሌሎችም ሊጎች የሚደረጉ ጨዋታዎች አሉ። በሀገራችን ዛሬ ሁለት ጨዋታዎች ይደረጋሉ። እኛ ስቱዲዮ በገባንበት ሰዓት አንድ ጨዋታ መደረግ ጀምረዋል። ፋሲል ከነማና ኢትዮጵያ ቡና ጨዋታቸውን እያደረጉ ይገኛሉ። ቀን 9 ሰዓት ላይ የጀመረ ጨዋታ ነው። ሌላኛው ምሽት 12 ሰዓት ላይ የሚደረገው የኢትዮጵያ መድንና የሐዋሳ ከተማ ጨዋታ ነው። ከእነዚህ ሁለት ጨዋታዎች ጋር አያይዘን በፕሮግራማችን መጨረሻ ሰፋ ያሉ ነጥቦችን እናነሳለን። ዛሬ ግን በኢትዮጵያ ፕሪሚየር ሊግ የ14ተኛ ሳምንት የመጨረሻ ጨዋታዎች እነዚህ ሁለት መርሃ ግብሮች ናቸው ዛሬ የሚደረጉት። እንዲሁ ደግሞ በእንግሊዝ ፕሪሚየር ሊግም የ21ኛ ሳምንት የመዝጊያ ጨዋታዎች ዛሬ ሁለት መርሃ ግብሮችን ያስተናግዳል። ኢፕስዊች ታውን በሜዳው ፖርትማን ሮድ የኬረን ማኬናው ቡድን ከፋቢያን ሁርዝሌሩ ብራይተን ኤንድ ሆቭ አልቢዮን ጋር ምሽት 4 ሰዓት ከ30 ላይ የሚያደርጉት መርሃ ግብር የመጀመሪያው ቅድሚያ የሚደረገው ጨዋታ ነው። ምሽት 5 ሰዓት ሲል ደግሞ ማንቸስተር ዩናይትድ እንግዲህ ምሽት 5 ሰዓት ላይ በሜዳው ኦልድ ትራፎርድ ከሳውዝሃምፕተን ጋር የሚያደርጉት ጨዋታ ይጠበቃል። ሳውዝሃምፕተን በደረጃ ሰንጠረዡ ግርጌ ላይ ይገኛል። ማንቸስተር ዩናይትድ ይህንን ጨዋታ አሸንፎ ነጥቡን ከፍ ለማድረግ የዛሬውን ጨዋታ ወሳኝ ይሆናል ተብሎ ይታሰባል። ባለፉት ሁለት ጨዋታዎች ላይ ጥሩ የሚባል እንቅስቃሴዎችን ማምጣት ችለዋል። ከአርሰናል ጋር በሳምንቱ መጨረሻ በኤፍኤ ካፕ አሸንፈው ወደ ቀጣዩ ዙር ማለፋቸውን እናስታውሳለን። ከዛ በፊት በተደረገ የእንግሊዝ ፕሪምየር ሊግ መርሃ ግብር ደግሞ ከሊጉ መሪ ሊቨርፑል ነጥብ ተጋርተው መውጣታቸውን እናስታውሳለን እና የዛሬው ጨዋታ ደግሞ መጠነኛ ቀለል ካለ ቡድን ጋር ወይም በደረጃ ሰንጠረዡ ግርጌ ጋር ከሚገኝ ቡድን ጋር እንደመሆኑ እንግዲህ ጨዋታውን አሸንፈው ለመውጣት ትልቅ ግምት ይሰጣቸዋል። ነገር ግን ሳውዝሃምፕተን ላለመውረድ የሚፎካከር ቡድን ከመሆኑ ጋር በተያያዘም ጥሩ ፉክክር ሊደረግበት እንደሚችል መረጃዎች ይጠቁማሉ። በስፓኒሽ ኮፓ ዴል ሬም ወይም ደግሞ በንጉሱ ዋንጫ በምንለው ዛሬ ጨዋታዎች ይደረጋሉ። ትናንትና ባርሴሎና በሰፊ የጎል ልዩነት ማሸነፉን እናስታውሳለን። ዛሬ ደግሞ ሪያል ማድሪድ በሜዳው ሳንቲያጎ ቤርናቢው ከሴልታ ቪጎ ጋር ጨዋታውን ያደርጋል። አትሌቲክ ቢልባኦ ከኦሳሱና፣ ሪያል ሶሴዳድ ከራዮ ቫይካኖ ጋር ዛሬ የሚደረጉ መርሃ ግብሮች ናቸው። የሪያል ማድሪድ እና የሴልታ ቪጎ ጨዋታ ምሽት 5 ሰዓት ከ30 ላይ የሚጀምር መርሃ ግብር ነው። ዛሬ የሚደረጉት ጨዋታዎችም እነዚህ ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ቪቶር ሬስ የማንቸስተር ሲቲ የጥር ተጫዋቾች የዝውውር መስኮት የመጀመሪያ ፈራሚ ይሆናል ተብሎ እየተጠበቀ ይገኛል። ታይምስ ስፖርት ነው ይህንን መረጃ እያጋራ የሚገኘው። ነገር ግን አብዱኮዲር ኩሳኖቭም አሁን ላይ ወደ ማንቸስተር ሲቲ የሚያደርገው ዝውውር እጅጉን እየተቃረበ እንደሚገኝና እንግዲህ ምናልባት ዛሬ ወይ ነገ የሕክምና ምርመራዎቹን ሊያደርግ እንደሚችል ጭምር እየተገለጸ ይገኛል። ቪቶር ሬስም እንዲሁ ይህም ተጫዋች ከብራዚል ሊግ ነው የሚመጣውና ጥሩ ወይም ቀዳሚ ፈራሚ ሊሆን እንደሚችል ይታመናል። ሌላኛው ከማንቸስተር ሲቲ ጋር በዝውውር ጉዳይ በዚህ የጥር ተጫዋቾች የዝውውር መስኮት እየተነሳ የሚገኘው ስም ኦማር ማርሙሽ ነው። ይህ ግብፃዊ ተጫዋች እንግዲህ 100% ድርድሩ እንደቀጠለ እንደሚገኝ ነው የተናገረው ፋብሪዚዮ ሮማኖ። የመጀመሪያና ሁለተኛ ጥያቄዎችን አይንትራክት ፍራንክፈርቶች ጥያቄውን ውድቅ ቢያደርጉም ነገር ግን ኦማር ማርሙሽን ለማዛወር 100% አሁንም ድርድሩን የቀጠለ ሲሆን ማንቸስተር ሲቲና አይንትራክት ፍራንክፈርት አሁንም ድርድሮችን እያደረጉ ይገኛሉ። ማንቸስተር ሲቲ ሙሉ ለሙሉ በራስ መተማመን አለው፣ ይህ ተጫዋች ወደ ማንቸስተር ሲቲ እንደሚያስፈርሙት ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን እናንሳ። ደጋፊውን እንዳስደሰትን አምናለሁ ብሏል ሚኬል አርቴታ ከትናንትናው ድል በኋላ ነው ይህንን ሀሳብ የሰጠው። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በትናንትና ምሽቱ የሰሜን ለንደን ደርቢ ጨዋታ በቡድናቸው መኩራቱን ነው እንዲሁ የገለጸው። የትናንትናው የደርቢ ጨዋታ ቡድናችን ምርጥ ነበር ሲሉ የገለጹት ሚኬል አርቴታ በቡድኑ በጣም ኮርቻለሁ ሲልም ይናገራል። በውጤቱ ደጋፊዎች ደስተኛ አድርገናል ብዬ አስባለሁ ሲልም ነው እንዲሁ የተናገረው። የቶትንሃሙ አሰልጣኝ የሆኑት አንጌ ፖስቴኮግሉ በአንጻሩ እንግዲህ ያደረግነው ነገር በቂ አይደለም፣ በጣም ተበሳጭቻለሁ ሲሉም ጭምር ነው የተናገሩት። ስለ ዳኞቹ ማውራት አልፈልግም፣ እኛ ጥሩ አልነበርንም ሲሉ ነው አሰልጣኝ አንጌ ፖስቴኮግሉ ጨምረው የተናገሩት። ሌላኛው በጨዋታ ላይ የጎል ተሳትፎን ያደረገ፣ ጎል ማስቆጠር የቻለው ሊያንድሮ ትሮሳርድም ትላንትና ሀሳቡን ሰጥቷል። ሊቨርፑል ላይ ጫናዎችን ማሳደር እንፈልጋለን ሲል ነው ሊያንድሮ ትሮሳርድ ትላንትና ሀሳቡን የተናገረው። የአርሰናሉ የፊት መስመር ተጫዋች የሆነው ቤልጅማዊው ሊያንድሮ ትሮሳርድ እንግዲህ አሁን ላይ ቡድናቸው የሊጉ መሪ ለሆነው ሊቨርፑል ላይ ተጽዕኖ ማሳደር እንደሚፈልግ ጭምር ነው የሚናገረው። በቶትንሃም ድሉን ጀምረነዋል፣ ራሳችንን መመልከትና ሁሉንም ጨዋታዎች ማሸነፍ ያስፈልገናል የሚለው ትሮሳርድ ሁልጊዜም ሊቨርፑል ላይ ጫናዎችን ማሳደር እንፈልጋለን ሲልም ነው የተደመጠው። ቶተንሃም ላይ ብዙ ጊዜ እንግዲህ ጎል ማስቆጠር እንችል ነበር፣ ነገር ግን ባገኘነው 3 ነጥብ በጣም ደስተኞች ነን ሲል ነው የተጫዋች የተደመጠው። ዴክላን ራይስ በበኩሉም ዛሬ 10 ጎሎችን ሳናስቆጠር በመቅረታችን እድለኛ አልነበርንም ያለ ሲሆን አምስት ስድስት ግቦችን እንኳን ማስቆጠር እንችል ነበር፣ አለማድረጋችን ግን ያበሳጫል ሲልም ነው እንዲሁ የተናገረው። ጋብሪኤል ሄሱስን በጉዳት አጥተናል። እናም አሰልጣኛችን የሆነ ነገር እንደሚመለከት እርግጠኛ ነኝ። ምክንያቱም ባለብን የተጫዋቾች እጥረት የተነሳ ኬራን ቴርኒ በግራ ክንፍ ላይ አጫውተነዋል። በዛ ቦታ ላይ ትንሽ እጥረት ያለ ይመስለኛል። በዝውውር መስኮቱ የሆነ ነገር ብናደርግ አልገረምም ሲል ነው ዴክላን ራይስ ጨምሮ የተናገረው። ሚኬል አርቴታም ስለ ዝውውሮች እንዲሁ ሀሳቡን እየሰጠ ይገኛል። አዎ ልክ ነው። ከጋብሪኤል ሄሱስ እና ቡካዮ ሳካ ጉዳት በኋላ አዲስ ተጫዋቾችን ለማምጣት በንቃት ሙከራዎችን እያደረግን እንገኛለን። በዚህ የጥር ተጫዋቾች የዝውውር መስኮት ሙከራዎችን ማድረጋችንን እንቀጥላለን ሲል ነው የተናገረው። በቡድኔ ግን በጣም ኮርቻለሁ። ሜዳ ላይ የሚገርም ብቃት ነበር ያሳየነው። ትልቅ ፈተና ነበር። እንደማስበው ግን ደጋፊዎች እንደተደሰቱብን አምናለሁ ሲል አሰልጣኝ ሚኬል አርቴታ ሀሳቡን ሰጥቷል። ሌላኛው በትናንትናው ጨዋታ ላይም አሁንም ማስደነቁን የቀጠለው በተለይ ከተጫዋቾች ጉዳት ጋር በተያያዘ የነ ኦሌክሳንደር ዚንቼንኮ፣ የነ ሪካርዶ ካላፊዮሪ እና የነ ቶሚያሱ በዚህ ቡድን ውስጥ በጉዳት ጨዋታዎች አለማድረጋቸው የተነሳ አንድ አዲስ ታዳጊ ተጫዋችን እንድንተዋወቅ አድርጎናል። ይህ ተጫዋች ሉዊስ ስኬሊ ነው። በጣም ጥሩ አቋም ላይ እንደሚገኝ ትናንትና አሳይቷል። በጣም ጥሩ ተጫዋች እንደሆነ፣ በጣም ጥሩ ታዳጊ እንደሆነ፣ ወደፊትም ጥሩ ነገሮች ሊገጥሙት እንደሚችሉ የሚያሳዩ አይነት ፍንጮችን ባለፉት ጨዋታዎች ላይ ሲያሳይ ነበር። ትናንትናም ያንን የደገመውና ሀሳቡን ሰጥቷል። ለጨዋታው በደንብ ስንዘጋጅ ነበር። እናም ደግሞ ቡድኔን በማገዜና ደርቢውን በማሸነፋችንም ደስተኛ ነኝ። ፈገግታ አሁንም ከፊቴ ላይ ሊጠፋ አልቻለም ሲል ነው ከጨዋታው በኋላ ቆይታን ያደረገው ሉዊስ ስኬሊ እንዲሁ የተናገረው። ከዝውውር ጋር ግን በተያያዘ ፋብሪዚዮ ሮማኖ ከአርሰናል ጋር በተያያዘ አንዳንድ መረጃዎችን አጋርቷል። ካጋራቸው ነጥቦች መካከል የዱሻን ቭላሆቪችን በተመለከተ ነው መረጃውን የሰጠው። በዩቬንቱስ እንግዲህ የሚገኘው ዱሻን ቭላሆቪች በአርቴታ በጣም የሚደነቅ ተጫዋች እንደሆነ ይናገራል ፋብሪዚዮ ሮማኖ። በእርግጥ ከዚህ በፊት ዩቬንቱስ እንኳን ሳይመጣ በፊት ፊዮረንቲና በነበረበት ጊዜም አርቴታ ይህንን ተጫዋች ለማስፈረም ፍላጎቶች እንደነበሩት ይታወሳል እና ዱሻን ቭላሆቪች በአርሰናልም ሆነ በሚኬል አርቴታ በጣም የሚደነቅ ተጫዋች ነው። አሁን ላይ ግን እኔ እንደማስበው ከሆነ፣ እኔ እስከማውቀው ድረስም ምንም አይነት ተጨባጭ ንግግርም ሆነ የቀረቡ ጥያቄዎችን አላደረገም አርሰናል ሲል ነው ለዱሻን ቭላሆቪች ጋር ያለውን የዝውውር ጉዳይ ፋብሪዚዮ ሮማኖ ግልጽ ያደረገው። የማንቸስተር ዩናይትድ ጉዳዮችን እናንሳ። ናፖሊዎች አሊሃንድሮ ጋርናቾን ማስፈረም አሁንም ፍላጎታቸው እንደቀጠለ ነው። በጣም ጠንካራ ፍላጎት ነው ያላቸው። አሰልጣኝ አንቶኒዮ ኮንቴም ቢሆኑ የተጫዋቹ አድናቂ ነው። ጋርናቾም ለናፖሊ እንግዲህ dream signing ተደርገው ከሚቆጠሩ ሰዎች መካከል አንደኛ ይሆናል ተብሎ ነው የሚታሰበው። በጣም ፍላጎቱ እንዳላቸው ነው የሚገለጸው። የጣሊያኑ ክለብ እንግዲህ ማንቸስተር ዩናይትድ ከተጫዋቹ ዝውውር ትንሽ መጠን ያለው እንግዲህ ገንዘብ ወይም ከ37 እስከ 45 ሚሊዮን ፓውንድ እንደማይፈልግና ትልቅ የዝውውር ገንዘብ እንደሚፈልግ ያውቃሉ። እናም ትልቅ መጠን ያለው ገንዘብ ለተጫዋቹ ዝውውር ለማቅረብ ነገሮች በናፖሊ በጀት ላይ የተወሰኑ ናቸው። እስካሁን ግን ውሳኔ ላይ እንዳልተደረሰ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ነገር ግን ሁለቱ አካላት በግል ጉዳዮች ላይ ከስምምነት ደርሰዋል የሚሉ መረጃዎችን ደግሞ የተለያዩ በተለይ ለናፖሊ በጣም ቅርብ ነው ተብሎ የሚገለጸው የመረጃ ምንጭ ማቴዎ ዲናፖሊ የተባለ የመረጃ ምንጭ ይህንን አጋርቷል እና ናፖሊ ከአሌሃንድሮ ጋርናቾ ጋር በግል ከስምምነት ደርሷል የሚል መረጃ ነው ትናንትና ይዞ የወጣው። የአሌሃንድሮ ጋርናቾ ተወካዮች ከናፖሊ ጋር የ5 ዓመታት ኮንትራት እንደተስማሙ የዘገበ ሲሆን ነገር ግን ማንቸስተር ዩናይትድ ለዝውውሩ 70 ሚሊዮን ዩሮ ነው የሚፈልጉት። በአሁኑ ሰዓት ናፖሊ ለተጫዋቹ ከ50 ሚሊዮን ዩሮ በላይ መክፈል እንደማይችሉ ነው እየተገለጸ የሚገኘውና ነገር ግን ሁለቱ አካላት ናፖሊና ተጫዋቹ አሌሃንድሮ ጋርናቾ ግን ከስምምነት ደርሷል ሲል ይኸው እንግዲህ የናፖሊ ቅርብ የመረጃ ምንጭ የሆነው ዘግቦታል። ጋሪ ኔቭልም ስለ ማርከስ ራሽፎርድ እና ስለ አሌሃንድሮ ጋርናቾ መልቀቅ ዜናዎች ላይ በተመለከተ እንዲሁ ሀሳቦቹን እየሰጠ ይገኛል። ሩበን አሞሪም እንደዚህ አይነት ትልልቅ ውሳኔዎችን የሚወስነው እሱ ከሆነ አልገረምም፣ ምክንያቱም የሚያጣው ምንም ነገር አይኖርም። ራሽፎርድ እና ጋርናቾ የሚለቁ ከሆነ ትልልቅ ዝውውር ነው የሚያጡት። ነገር ግን ከዚህ ቡድን የተወሰኑ ተጫዋቾች ተቀንሰው አንድ ወይም ሁለት አዳዲስ ተጫዋቾች ከመጡ ብዙም አልገረምም ሲልም ነው ጋሪ ኔቪል ሀሳቡን የተናገረው። ከዛሬው ጨዋታ ጋር እናንሳም። 21ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ መርሃ ግብር ዛሬ ይደረጋል። ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ነው ምሽት 5 ሰዓት ላይ ጨዋታውን የሚያደርገው። በኦልድትራፎርድ ስቴዲየም የሚደረግ መርሃ ግብር ነው። ማንቸስተር ዩናይትዶች በ2025 በኦልድትራፎርድ የመጀመሪያ ጨዋታቸውን ነው በፕሪሚየር ሊጉ የሚያደርጉት። ከተከታታይ ነጥብ መጣል በኋላ በፕሪሚየር ሊጉ ወደ ድል ለመመለስ ነው ጨዋታቸውን የሚያደርጉት። በማንቸስተር ውስጥ አሁንም እንግዲህ ሞቅ ያለ አየር እየነፈሰ ሲሆን ከዛሬው ጨዋታ በፊትም ትልቅ ግምት የተሰጠው ነገርም ባለፉት ሁለት የደርቢ ጨዋታዎች ላይ ያሳዩት ድንቅ እንቅስቃሴን እንግዲህ ያስቀጥሉታል ወይ የሚለው ጥያቄ ነው። ማንቸስተር ዩናይትድ ያደረጉትን ያለፉትን አምስት ጨዋታዎች በአንዱ ብቻ ድል ያደረጉ ሲሆን ከዚህም ውስጥ ሶስቱን በሽንፈት አንዱን ደግሞ በአቻ ውጤት እናም የመጨረሻውን ጨዋታ ደግሞ በማሸነፍ ነው ወደዚህ ጨዋታ ላይ የሚመጡት። እንዲሁም ማንቸስተር ዩናይትድ በፕሪሚየር ሊግ ያደረጉትን ያለፉት አራት ጨዋታዎች ደግሞ ማሸነፍ የተሳናቸው ሲሆን በሶስቱ ተሸንፈው በአንዱ ደግሞ ከሊቨርፑል ጋር ነጥብ ተጋርተው በአቻ ውጤት ያጠናቀቁበትን እናስታውሳለን። አሁን ላይ እንግዲህ ማንቸስተር ዩናይትዶች በደረጃ ሰንጠረዡ ድል ከቀናው ክሪስታል ፓላስ እና ቶትንሃም በአንድ ነጥብ ብቻ አንሰው 15ኛ ደረጃ ላይ ነው የሚገኙት። ዛሬ ማሸነፍ የሚችሉ ከሆነ ሁለቱንም ቡድኖች ማለፍ የሚችሉበትን አጋጣሚ ያገኛሉ ተብሎ ነው የሚታሰበው። ተጋጣሚ ቡድን ሳውዝሃምፕተን በአንጻሩ የኢቫን ዡሪቹ ቡድን ሳውዝሃምፕተን በሊጉ እጅግ እየተቸገሩ ካሉ ክለቦች መካከል አንደኛው ሲሆን እንዲሁም በፕሪሚየር ሊጉ በ6 ነጥብ ብቻ የመጨረሻው ደረጃ ላይ የተቀመጠ ቡድን ነው። ሳውዝሃምፕተኖች ወደዚህ ጨዋታ የሚገቡት በኤፍኤ ካፑ በስዋንዚ ሲቲን 3-0 በማሸነፍ ጥሩ ተነሳሽነትን አግኝተው ነው። ሆኖም ግን ሳውዝሃምፕተኖች በፕሪሚየር ሊግ ያደረጓቸውን ያለፉት አራት ጨዋታዎች ልክ እንደ ማንቸስተር ዩናይትድ ሁሉ ማሸነፍ ተቸግረዋል። በአንዱ አቻ ሲወጡ ያለፉትን ሶስት ተከታታይ ጨዋታዎች ደግሞ ሽንፈትን አስተናግደው ነው ወደ ኦልድትራፎርድ ዛሬ የሚመጡት። የመጀመሪያው ዙር ከሳውዝሃምፕተን ጋር የተደረገው ጨዋታ ማንቸስተር ዩናይትድ ከሜዳ ውጭ ተጉዞ ወደ ሴንት ሜሪ ተጉዞ 3-0 ድል ማድረጉ ይታወሳል። እንዲሁም ሁለቱ ክለቦች ከ1995 በኋላ 47 ጊዜ እንግዲህ ጨዋታዎችን ያደረጉ ሲሆን የበላይነቱን የያዘው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ 29 ጨዋታዎችን ድል ሲያደርግ በአንጻሩ ሳውዝሃምፕተኖች ሰባት ጊዜ ነው ድል ማድረግ የቻሉት። የተቀሩትን 11 ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁት። በእነዚህ በሁለቱ ክለቦች ጨዋታዎች 152 ጎሎች እንግዲህ እርስ በርስ ተቆጥረዋል። ከነዚህ መካከል 102ቱን ግቦች ያስቆጠረው ማንቸስተር ዩናይትድ ነው። 50ዎቹን ግቦች ደግሞ ያስቆጠረው ሳውዝሃምፕተን ነው። በዚህም ጨዋታ እንግዲህ ከፍተኛ ጎል የተመዘገበው 2021-22 ውድድር ዓመት ላይ የተደረገው በ February ወር ኦልድትራፎርድ ላይ የተደረገው የማንቸስተር ዩናይትድ እና የሳውዝሃምፕተን ጨዋታ ነው። ያኔም ኦሌ ጉናር ሶልሼር የዚህ ቡድን አሰልጣኝ እንደነበሩ ይታወሳል። ማንቸስተር ዩናይትድ ያኔም 9-0 በሆነ ሰፊ ውጤት ነበር ጨዋታውን ማሸነፍ የቻለው። በጉዳት እንግዲህ በማንቸስተር ዩናይትድ በኩል፣ በዩናይትድ በኩል አሁን ላይ የረጅም ጊዜ ጉዳት ካለባቸው ተጫዋቾች ውጭ ያን ያክል አስጊ የሆነ የጉዳት ዜና የለም ተብሏል። ማርከስ ራሽፎርድ በህመም ምክንያት በዛሬው ጨዋታ ላይ አይኖርም። ቪክተር ሊንድሎፍ በጉልበት እንዲሁም ሉክ ሾው በጉልበት፣ ሜሰን ማውንት በጡንቻ፣ ዲዬጎ ዳሎ ደግሞ በቅጣት ከዛሬው ጨዋታ ውጭ የሆኑ የማንቸስተር ዩናይትድ ተጫዋቾች እንደሆኑ ነው የተረጋገጠው። በሳውዝሃምፕተን በኩል ጃክ ስቴፈንስ በጉልበት፣ ስቴዋርት በመገጣጠሚያ ጉዳት፣ ከዛ በተጨማሪ ዳውሰን በጉልበት ጉዳት ምክንያት ከዛሬው ጨዋታ ውጪ የሆኑ የሳውዝሃምፕተን ተጫዋቾች ናቸው። ይህንን የ21ኛውን ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ የኦልትራፎርዱን ጨዋታ እንዲመሩ እንግዲህ የተመረጡት ዳኛ ጆን ብሩክስ እንደሆኑ ነው መረጃዎች እያሳዩ የሚገኙት። በርካቶች ግምቶቻቸውን እየሰጡ ይገኛሉ። ይህንን ጨዋታ ማንቸስተር ዩናይትድ የማሸነፍ እድሉ በጣም ሰፊ እንደሆነ ነው በርካቶች ግምታቸውን እየሰጡ የሚገኙትና ማንቸስተር ዩናይትድ ይህንን ጨዋታ የማሸነፍ ትልቅ እድል ተሰጥቶታል። በማንቸስተር ዩናይትድ በኩል እንደተለመደው 3-4-2-1 አሰላለፍን ይጠቀማሉ ተብሎ ይታሰባል። በግብ ጠባቂነት አንድሬ ኦናና ወደ ቦታው ይመለሳል ተብሎ ይታሰባል። ምክንያቱም በሳምንቱ መጨረሻ ከአርሰናል ጋር በኤፍኤ ካፕ በነበረው ጨዋታ ላይ በአልታይ ባይንደር ተተክቶ እንደነበር ይታወሳል። ዛሬ በፕሪሚየር ሊጉ ጨዋታ ወደ ቋሚ አሰላለፉ ይመለሳል ተብሎ ይጠበቃል። በተከላካይ ስፍራ ላይ ሌኒ ዮሮ፣ ማታያስ ደሊት እና ሊሳንድሮ ማርቲኔዝ የመኖራቸው እድል ሰፊ ነው። ማዝራዊ፣ ኮቢ ማይኑ፣ ኡጋርቴ እና ታይለር ማላሺያ ይኖራሉ ተብሎ ይጠበቃል። አማድ ዲያሎ፣ ብሩኖ ፈርናንዴዝ እና ጆሹዋ ዚርክዚ ምናልባት በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይካተታሉ ተብሎ በርካቶች ግምት የሰጧቸው ወይም በአብዛኞቹ እንግዲህ የተስማሙበት አሰላለፍ በ percent የተስማሙበት ትልቁ percent እንደሆነ ነው ይሄ አሰላለፍ እየተገለጸ የሚገኘው። ምናልባት ግን ቋሚ አሰላለፉ ሲወጣም ለውጦች ሊኖሩ እንደሚችሉ ግምቶች ይኖራሉ። ሳውዝሃምፕተንም 3-5-2ን የጨዋታ ስልትን የሚከተል አይነት ቡድን እንደሆነ ነው እየተገለጸ የሚገኘው።
እንግዲህ እንዳልኳችሁ ግምቶች ወደ ማንቸስተር ዩናይትድ ያደላሉ። ሃሪ ማጓየር ባለፈው ጨዋታ ህመም አጋጥሞት ነበር፣ ነገር ግን በአርሰናሉ ጨዋታ ላይ ተሰልፎ ያሳየውን ሁሉ ሰጥቷል። እኔ ከሁሉም ተጫዋቾች የምፈልገው ደግሞ እንደዚህ አይነት ባህሪያቶችን ነው ብሏል ሩበን አሞሪም። ሉክ ሾው ወደ ሜዳ ለመመለስ ተቃርቧል። ሜሰን ማውንት አሁንም ትንሽ ጊዜ ያስፈልገዋል። ሉክ ሾው በቀጣይ 1 ወይም ደግሞ 2 ሳምንታት ውስጥ ይመለሳል የሚል እምነት አለኝ ሲልም ነው እንዲሁ ሩበን አሞሪም የተናገረው። ጋርናቾ ትልቅ ተሰጥኦ እንዳለው ግልጽ ነው። እሱ በተለያዩ ቦታዎች መጫወትን ልምድ ማድረግ ይኖርበታል ሲልም ነው የተናገረው። ከኳስ ውጪ የሚደረገው እንቅስቃሴ ከጊዜ ወደ ጊዜ እየተሻሻለ መጥቷል። በእርግጥ አንዳንድ ጊዜ በሽግግር ወቅትም ከዚህ ቀደም ይታወቅበት እንደነበረው በሚገባው ቦታ እየተገኘ አይደለም። ነገር ግን እርሱ ከዚህ የጨዋታ ስልት አብሮ ለመጓዝም በደንብ እየሰራ ነው። ልምምድ ላይ ካየኋቸው እንቅስቃሴዎች አንጻር እሱ ማሻሻሉን መናገር እችላለሁ ሲልም ነው እንዲሁ የተናገረው። እንደኔ ሀሳብ እርሱ ራሱን እንግዲህ የሚመለከትበት መንገድን ቀይሯል ሲል አሰልጣኝ ሩበን አሞሪም ተናግሯል። እኛ በአንዳንድ ጨዋታዎች የተለየ ቡድን እንሆናለን። ይህንንም ወጥነት ግን ማስቀጠል ይኖርብናል። ዛሬ በደንብ ብቃታችንን ማሳየት አለብን። ኳሱን ይዘን መጫወትም ይኖርብናል። ሳውዛምፕተን ከመሰሉ ክለቦች ጋር መጫወት እጅግ ፈታኝ ነው። ይሄ ቡድን ከዚህ ቀደም በሽግግር በርካታ ግቦችን ማስቆጠር የሚችል ቡድን ነው። ሜሰን ማውንት ከውድድር ዓመቱ ውጭ ይሆናል የሚል ምንም አይነት ግምት የለንም። ትልቁ ችግራችን በተቃራኒ ቡድን የመጨረሻው የሜዳ ክፍል ላይ በቂ ጊዜ መሰለፍ አለመቻላችን ነው። በእርግጥ ብዙ ጨዋታዎች ላይ የተሻሻለ ኳስ ቁጥጥር አለን፣ ነገር ግን ያን ያክል ስጋት አይደለም ሲልም ነው እንዲህ የተናገረው። በዚህ ላይ መሻሻል ይኖርብናል ሲልም እንዲሁ ይደመጣል። የማንቸስተር ዩናይትድ በርካታ ከዚህ ቀደም ጨዋታዎችን መመልከት ትችላላችሁ። አብዛኞቹ ግቦች የሚቆጠሩት ከሽግግር ነው ሲልም ነው ሩበን አሞሪም ከዛሬው ጨዋታ ጋር አያይዞ በነበረው press conference ላይ ሀሳቡን የሰጠው። ሪያል ማድሪድን ደግሞ እንመልከት። አልፎንሶ ዴቪስ ወደ ሪያል ማድሪድ ለመዘዋወር ቅርብ ነው የሚሉ መረጃዎች ማርካ ይዞ ወጥቷል። በግል ጥቅማ ጥቅሞች ዙሪያ ከስምምነት ላይም ደርሰዋል የሚል መረጃን ነው የስፔኑ ተነባቢ ሚዲያ ማርካ ያወጣው። ትሬንት አሌክዛንደር አርኖልድም ወደ ሪያል ማድሪድ የሚያደርገው ዝውውር አይቀሬ መሆኑን ገልጿል። ማርካ በ2025 በይፋ ክለቡን ይቀላቀላል ሲልም ነው ማርካ ያስነበበው። እናም አሁን ላይ ትልቁ ጥያቄ ትሬንት አሌክዛንደር አርኖልድ ሪያል ማድሪድን የሚቀላቀለው በጥር ወይስ ደግሞ በክረምት የሚለው ጥያቄ እንደሆነ ነው ይኸው የሚዲያ ተቋም የገለጸው። ከዚህ በተጨማሪ ትሬንት አሌክዛንደር አርኖልድ አሁን ላይ የሪያል ማድሪድ ጥያቄን ተቀብሏል። እናም ሪያል ማድሪድ አሁን ላይ ሊቨርፑል ተጫዋቹን በጥር የዝውውር መስኮት እንዲሸጠው ለማሳመን ሌላ የዝውውር ጥያቄ ለማቅረብ ትክክለኛውን ጊዜ እየጠበቀ ነው ሲል ነው ማርካ የተባለው የስፔን የሚዲያ ተቋም መረጃውን ያጋራው። የመጨረሻ መረጃችን እናድርገውና ውድ ቤተሰቦቻችን ዛሬ በኢትዮጵያ ፕሪሚየር ሊግ የሚደረጉ ሁለት ጨዋታዎችን እንዳስ። በ14ተኛው ሳምንት በዛሬው ዕለት እንግዲህ ይገባደዳል። የጨዋታ ሳምንቱ የመጨረሻ ጨዋታዎች ናቸው ዛሬ የሚደረጉት። ቀደም ብዬ እንደገለጽኩላችሁ እኛ ስቱዲዮ በገባንበት ሰዓት ፋሲል ከነማና ኢትዮጵያ ቡና ጨዋታቸውን እያደረጉ ነው። በተመሳሳይ ነጥብ በደረጃ ሰንጠረዡ ተከታትለው የተቀመጡት ክለቦች የሚያገናኘው ጨዋታ ብርቱ ፉክክር ይደረግበታል ተብሎ ይገመታል። ተከታታይ ድሎችን በማስመዝገብ መነቃቃት አሳይተው የነበሩት እንግዲህ ፋሲል ከነማዎች በሁለት ጨዋታዎች ነጥብ ተጋርተው የመውጣት ደረጃቸውን የሚያሻሽሉበትን እድልም አባክነዋል። የአሰልጣኝ ውበቱ አባተው ፋሲል ከነማ የመከላከል ጥንካሬውን ማስቀጠሉ ዋነኛው ጠንካራ ጎኑ ነው። ቡድኑ ባለፉት አራት ጨዋታዎች አንድ ግብ ብቻ በማስተናገድም ጥንካሬውን ማስመስከር ችሏል። በመጨረሻው ሳምንት ጠንካራውን ሀዲያ ሆሳዕናን የገጠመው ቡድኑ የተሻለ እንቅስቃሴ ባደረገበት ሁለተኛው አጋማሽ ግብ አስቆጥሮ ነጥብ ቢጋራም የፊት መስመር ውጤታማነቱ ግን ወደ ፈለገው ደረጃ ላይ ይገኛል ብሎ ለመናገር አዳጋች ነው። በዛሬው ጨዋታም ባለፉት አራት መርሃ ግብሮች መረቡን ካላስደፈረው ኢትዮጵያ ቡና ጋር እንደመገናኘቱ የፊት መስመሩን ጥንካሬ አንድ ደረጃ ከፍ አድርጎ መቅረብ ይጠበቅበታል። በውድድር ዓመቱ አራት ድል፣ አራት ሽንፈትና አራት ያቻ ውጤቶችን በማስመዝገብ 16 ነጥቦችን የሰበሰቡት ቡናማዎቹ ዳግም ወደ አሸናፊነት መንገድ ለመመለስ ዛሬ ፋሲል ከነማን ይገጥማሉ። እንደ ተጋጣሚያቸው ሁሉ ጠንካራ የመከላከል አደረጃጀትን የገነቡት ቡናማዎቹ በመጨረሻዎቹ አራት መርሃ ግብሮች መረባቸውን አላስደፈሩም። ቡድኑ ከሽንፈት አልባው የ4 ሳምንታት ጉዞ በፊት እንግዲህ በተከናወኑ ስድስት ጨዋታዎች አራት ሽንፈቶችን አስተናግዶ አስከፊ የውጤት ማጣትን ካደረገ ወዲህ በተከታታይ ጨዋታዎች ከሽንፈት መራቁ እንደ እውነታ የሚነሳለት ነጥብ ነው። ቢሆንም ግን ጉልህ የወጥነት ችግር ይስተዋልበታል። በውድድር ዓመቱ በተከታታይ ጨዋታዎች ድል ማድረግ ያልቻለው ቡድኑ በዛሬው ዕለትም ዳግም ወደ ድል ለመመለስ ለውጦችን ማድረግ ይኖርበታል። የባለፈው ዓመት ጠንካራውን የመከላከል ጥንካሬያቸውን መልሰው ያገኙት አሰልጣኝ ነጻነት ክብሬም በተለይም ባለፉት ሶስት ጨዋታዎች አንድ ግብ ብቻ እንግዲህ ማስቆጠር የፊት መስመራቸውን ማሻሻልም ቀዳሚ የቤት ስራቸው ይሆናል ተብሎ ነው የሚጠበቀው። በፋሲል ከነማ በኩል ባሳለፍነው ሳምንት በጉዳት መሰለፍ ያልቻሉት ዮናታን ፍስሐ፣ ኪሮቤል ዳኝና በረከት ግዛው የዛሬው ጨዋታ እንደሚያመልጣቸው ሲታወቅ፣ በተጨማሪም ቢኒያም ላንቃሞ ከዛሬው ጨዋታ ውጭ መሆኑ ታውቋል። በኢትዮጵያ ቡና በኩል ደግሞ መላኩ አየለ አሁንም ከጉዳት ባለማገገሙ ከዛሬው ጨዋታ ውጪ ነው።
ሁለቱ ክለቦች በሊጉ እስካሁን 15 ጊዜም የእርስ በርስ ጨዋታዎችን ያደረጉ ሲሆን ፋሲል ከነማ አምስት፣ ኢትዮጵያ ቡና ደግሞ ሶስት ድሎችን ሲያሳኩም ቀሪዎቹ ሰባት ጨዋታዎችን ነጥብ በመጋራት አጠናቀዋል። ፋሲል ከነማዎች የእነዚህ ጨዋታዎችን 15 ግቦች ሲያስቆጥሩ ኢትዮጵያ ቡናዎች ደግሞ 13 ግቦችን ማስቆጠር የቻለ ቡድን ነው። ሌላኛው ኢትዮጵያ መድን ከሐዋሳ ከተማ ጋር የሚያደርጉት ጨዋታ ነው። ከላይና ከታች ባለው ፉክክር ላይ የሚገናኙት ቡድኖች የሚያገናኘው ጨዋታ ለሁለቱ ተጋጣሚዎች ወሳኝ የሆነው ጨዋታ እንግዲህ ይደረጋል። ተከታታይ ድሎችን አስመዝግበው ወደ መሪነቱ ጎራም የተቀላቀሉት ኢትዮጵያ መድኖች በዛሬው ዕለት ማሸነፍ ከቻሉ ሁለተኛ ደረጃነትን ይረከባሉ። 11 ጨዋታዎችን አከናውነው 13 ጨዋታዎችን ካከናወነው መሪ መቻል በአምስት ነጥቦች እንግዲህ ተበልጠው በአምስተኛ ደረጃ ላይ የሚገኙት መድኖች ከሁሉም ቀሪ ጨዋታዎች ስድስት ነጥብ መሰብሰብ ከቻሉ የሊጉ መሪነትን የመረከብ እድል ይኖራቸዋል። ይህንን ተከትሎም እንግዲህ ከጨዋታው የሚያገኙት ሙሉ ነጥብ ወሳኝነቱ ትልቅ እንደመሆኑ በልዩ ትኩረት ወደ ጨዋታው ይቀርባሉ ተብሎ ነው የሚጠበቀው። በውድድር ዓመቱ አንድ ሽንፈት ብቻ በመቅመስ ብቸኛ ክለብ የሆነው መድን ከሁለት ተከታታይ የአቻ ውጤቶች በኋላ አምስት ግቦችን አስቆጥሮ ሁለት ጨዋታዎችን በመደዳ በማሸነፍ ወደ ዛሬው ፍልሚያም ይቀርባል። ቡድኑ በዛሬው ዕለትም የተለመደውን አኳኋን ኳስ በመያዝ እንዲሁም ደግሞ የፊት መስመር ተሰላፊዎቹ ፍጥነትን ያማከለ የማጥቃት አጨዋወትም ይኖረዋል ተብሎ የሚጠበቅ ሲሆን በመጨረሻው ጨዋታም በውስን መልኩ ካለ ወትሮ ለመልሶ ማጥቃቶች ሲጋለጥ የነበረው የመከላከል አደረጃጀቱ ክፍተትን መቅረፍ ግን ቀዳሚው ስራው መሆን ይኖርበታል። ቡድኑ ጋቶች ፓኖምን ማጣቱን ተከትሎ ካለ ተፈጥሯዊ የአማካይ ተከላካይ በጀመረበት ጨዋታ ትልቅ ፈተና ባይገጥመውም ከሌላ ጊዜ አንጻር ግን የነበረው ተጋላጭነት ግን ከፍ ያለ ይመስል ነበር። በዛሬው ዕለትም ተጋጣሚው የፈጣን መልሶ ማጥቃት ቁልፍ መሳሪያዎች የሆኑት እንደነ አሊ ሱሌይማንን የመሳሰሉ ተጫዋቾችም የያዘ ቡድን እንደመሆኑ የመጨረሻው መርሃ ግብር ክፍተቶቹን አርሞ መቅረብ ግን ግድ ይሏል ተብሎ ይታሰባል። 10 ነጥቦችን ሰብስበው ወራጅ ቀጠናው ላይ የሚገኙት እንግዲህ ሐዋሳ ከተማዎች ከሳምንታት በኋላም ከድል ጋር ለመታረቅ ነው ጠንካራውን መድንን የሚገጥሙት። ድል ካደረጉ 8 የጨዋታ ሳምንታት ያስቆጠሩት ሀይቆቹም በውድድር ዓመቱ ሁለት ድል፣ ስድስት ሽንፈትና አራት ያቻ ውጤቶችን በማስመዝገብ በወራጅ ቀጠናው ላይ ይገኛሉ። ቡድኑ በተከታታይ ጨዋታዎች ከድል ጋር ከመራራቁም በተጨማሪ ከፍተኛ የሆነ የግብ ማስቆጠር ችግር ውስጥም ገብቷል። ኳስና መረብን ካገናኘ አራት ጨዋታዎች ማስቆጠሩም የችግሩ ማሳያ ነው። በዛሬው ጨዋታም ቢያንስ የአንድ ደረጃ ማሻሻል ለማግኘትና እንግዲህ ከወራጅ ቀጠናውም በመጠኑ ፈቀቅ ለማለትም ሙሉ ውጤቱ ያስፈልገዋል። ይህ በእንዲህ እንዳለ ግን በውድድር ዓመቱ አራት ግቦችን ብቻ ላስተናገደው ጠንካራው የመድን የኋላ ክፍል የሚመጥን የማጥቃት ያጨዋወት መንገድም ማበጀት ግድ ይላቸዋል። በኢትዮጵያ መድን በኩል አጥቂው አብዲሳ ጀማል በዛሬው ጨዋታ ላይ የመሰለፉ ነገር አጠራጣሪ ሲሆን የተቀሩት የቡድን አባላት ግን ለዛሬው ጨዋታ ዝግጁ ስለመሆናቸው ሰምተናል። በሐዋሳ ከተማ በኩል ደግሞ ዮሴፍ ታረቀኝ ከቡድኑ ጋር አሁንም አይገኝም። ተከላካይ ወንድማገኝ ማዕረግ ደግሞ ባስተናገደው የልምምድ ጉዳት መሰለፉ አጠራጣሪ ሆኗል። ሁለቱ ክለቦች በአጠቃላይ 29 ጊዜ ተገናኝተው ሐዋሳ ከተማ 13ቱን በማሸነፍ ከፍተኛ የበላይነት ሲኖረው የመጨረሻው ስድስት ተከታታይ ጨዋታዎችን ጨምሮ በ12 አጋጣሚዎች አቻ ተለያይተው ኢትዮጵያ መድን አራት ጨዋታዎችን አሸንፈዋል። ሐዋሳ ከተማ 38፣ ኢትዮጵያ መድን ደግሞ 28 ግቦችን እርስ በርስ ሲጫወቱ ጎሎችን ያስቆጠሩት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም ጭምር ነው በአክብሮት የምመኘው።